አጋንንት የሚፈሯቸው 12ቱ የመጽሐፍ ቅዱስ ኃይለኛ ጥቅሶች። ሰላም ሰላም ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። በዛሬው ቆይታችን በዚህ ርዕሰ ጉዳይ ላይ ትንሽ መረጃ እሰጣችኋለሁ። እነዚህን 12ቱን የመጽሐፍ ቅዱስ ቃላቶች ዲያብሎስ በጭራሽ እንድናውቃቸውና እንድንረዳቸው አይፈልግም። ይህንንም ቃላትና እነዚህን የመጽሐፍ ቅዱስ ጥቅሶች አንድ ክርስቲያን በሚጸልይ ጊዜ ዲያብሎስ ይፈራል፣ ይደነግጣል። ይህንን ስላችሁ ሌሎችን የመጽሐፍ ቅዱስ አይፈራቸውም እያልኳችሁ አይደለም። ግን በተለይም ደግሞ ከመናፍስት ውጊያ አንጻር እንደዚሁም ደግሞ በተግባራዊ ክርስትና ሕይወት ውስጥ ያለን ምእመናን በተለይም በዘወትር የጸሎት ሕይወታችን ላይ በጸሎት በስግደት የምንተጋ የምንበረታ ሰዎች፣ እንደዚሁም ደግሞ የመናፍስትን ውጊያ ሳንረዳ ዝም ብለን በልማድ ክርስትና ሕይወት ውስጥ የምንገኝ ሰዎች እነዚህን የመጽሐፍ ቅዱስ ቃላቶች በደንብ ልናውቃቸው ይገባል። በጣም በጣም በጥንቃቄ አዳምጣችሁ እነዚህን ራሳችሁን የምትፈትሹበት በዘወትር የክርስትና ሕይወታችን ላይ እነዚህን ነገሮች የምንተገብራቸው ሊሆን ይገባልና የመጀመሪያው አጋንንት ከሚፈሯቸው የመጽሐፍ ቅዱስ ክፍሎች ውስጥ የያዕቆብ መልእክት ነው። የያዕቆብ መልእክት ምዕራፍ 4 ከቁጥር 7 ላይ ይሄ የመጽሐፍ ቅዱስ ክፍል በጣም አስፈላጊና ወሳኝ ነው። እያንዳንዱ ክርስቲያን ሊያውቀው የሚገባ ማለት ነው። የመጀመሪያው እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ ከእናንተም ይሸሻል ይላል። አስተውሉ ውድ ቤተሰቦች፣ ምንድን ነው ያልኩት? እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሞ ከእናንተም ይሸሻል። አንድ ክርስቲያን በጸሎት ውስጥ አራት ነገር እንደሚካተት ከዚህ በፊት ነግሬያችኋለሁ። ከነዛ ውስጥ አንዱ ዲያብሎስን መቃወም ነው። በዘወትር የጸሎትና የስግደት ሕይወታችን ውስጥ ዲያብሎስን መቃወም ያስፈልጋል። ያንን ለማድረግ ደግሞ ይህ የመጽሐፍ ቅዱስ ክፍል በጣም ወሳኝና አስፈላጊ ነው። ዲያብሎስ ደግሞ ይህንን እንዳታደርጉ፣ ይህንን እንዳትሰሙ፣ ይህንን እንዳትረዱ ይዘጋብናል ማለት ነው ሁሉንም ነገር። ስለዚህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ። ወደ እግዚአብሔር ቅረቡ፣ ዲያብሎስ ከእናንተ ይርቃል። አስተውሉት። ወደ እግዚአብሔር ስንቀርብ ዲያብሎስ ከኛ ይርቃል። ለምን ከኛ ጋር ይቀመጣል? እኛ ከእግዚአብሔር ጋር ከሆንን፣ እግዚአብሔርን ከያዘን፣ እግዚአብሔርን ውስጣችን ካደረግን፣ በንስሐ ሕይወት ታጥበን በስጋው ደግሞ የምንታተም ከሆነ፣ ስጋውና ደሙን ተቀብለን የምንኖር ከሆነ ዲያብሎስ ከኛ ጋር ምን ያደርጋል? ስለዚህ ወደ እግዚአብሔር ስንቀርብ ዲያብሎስ ከኛ ይርቃል ማለት ነው። ስለዚህ ምንድን ነው የምንለው በጸሎት ሰዓት ላይ? በጌታዬ በኢየሱስ ክርስቶስ ስም የጠላት ኃይል ቡዳ፣ ዛር፣ አይነ ጥላ፣ ጠቋር፣ አዳልሞቴ፣ ወሰንግላ በጌታዬ በኢየሱስ ክርስቶስ ስም አወግዝሃለሁ፣ በጌታዬ በኢየሱስ ክርስቶስ ስም ከእኔ ራቅ እያልን መቃወም እንድንችል ይሄ የመጽሐፍ ቅዱስ ቃል ተቀመጠልን ማለት ነው። አስተውሉ። አጋንንት ለእግዚአብሔር መገዛትንና የእነሱን ተጽዕኖ መቃወምን ይፈራሉ። ይህ ጥቅስ እንደሚያሳየው አንድ አማኝ ከእግዚአብሔር ስልጣን ጋር ሲተባበር ሰይጣን መሸሽ እንዳለበት ነው የሚያሳየው። ስለዚህ እኛ ወደ እግዚአብሔር ስንቀርብ ዲያብሎስ ከኛ ይርቃል ማለት ነው። ለዚህ ነው ዛሬ ብዙዎቻችን የተፈተንን ያለ ነው። ምክንያቱም አንድ እግራችን ቤተ ክርስቲያን ነው፣ አንድ እግራችን ደግሞ ሌላ ቦታ ላይ ነው ያለው። አንደኛው መንገዳችን ወደ ቤተ ክርስቲያን ነው፣ ሌላኛው መንገዳችን ከክርስትና ሕይወት ውስጥ የራቀ የወጣ ድርጊቶችን የምንፈጽምበት ነው። ስለዚህ ዲያብሎስ ተመችቶታል ማለት ነው እና በእያንዳንዱ የጸሎት ሕይወታችን ውስጥ አንድ ክርስቲያን ይህንን ቃል ደጋግሞ ሊጠቀም የሚገባ ነውና ይህንን ማስተዋል ይገባል። ዲያብሎስ ከሚፈራቸው የመጽሐፍ ቅዱስ ክፍሎች አንዱ ይሄ ነው። ክርስቲያኖች እንዲያውቁት አይፈልግም። በነገራችን ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ ከእናንተም ይሸሻል። አሁንም እግዚአብሔር አምላካችን ጠላታችን ዲያብሎስን ከሕይወታችን ያርቅልን በእውነት። ስለዚህ ይህንን በጣም መረዳት ያስፈልጋል። ሁለተኛው ደግሞ የሉቃስ ወንጌል ምዕራፍ 10 ከቁጥር 19 ነው። እነሆ እባቡንና ግንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁና የሚጎዳችሁ ምንም የለም ይላል። ይህ ቃል በእውነት የታመነና እውነት ቃል ነው፣ እውነተኛ ቃል ነው። እግዚአብሔር አምላካችን በእውነት ከሁላችን ጋር ይሁን። ስለዚህ እግዚአብሔር እንደዚህ የሚያበረቱ፣ ተስፋን የሚሰጡ፣ የሚያጠነክሩ መንፈሳዊ ቃላቶችን ሰጥቶናል። ስለዚህ ዲያብሎስን መቃወም የምንችልበት፣ ዲያብሎስ ከኛ የሚርቅበት፣ ከህይወታችን እንድናርቀው እነዚህን መሰረታዊ ነገሮች ልናውቅ ይገባል። ስለዚህ ዲያብሎስ እነዚህን መሰረታዊ ቃላቶች ከመጽሐፍ ቅዱስ እንድትረዷቸውና እንድታውቋቸው አይፈልግም፣ ይፈራልም ጭምር። እነዚህን ቃላቶች ክርስቲያኖች ሲያነቡ ይቃጠላል፣ ይናደዳል። ለምን? ምስጢሩ ስለሚታወቅበት ማለት ነውና ይሄ ምን ማለት መሰላችሁ? ኢየሱስ ለተከታዮቹ በአጋንንት ኃይሎች ላይ ስልጣን ሰጥቷል። እባቦችንና ጊንጦችን የአጋንንትን ኃይላት ያመለክታሉ ማለት ነውና ስለዚህ ይሄ ቃል እነሆ እባቡና ግንጡን ትረግጡ ዘንድ፣ አስተውሉት። ይሄ ሁሉ የተሰጠን ከማን ነው? ከእግዚአብሔር የተሰጠን ኃይል ነው ማለት ነው። ስለዚህ እነዚህን መሰረታዊ ነገሮች አውቀን ተረድተን ዲያብሎስን እንዳንቃወመውና እሱን ከህይወታችን እንዳናርቀው ዘወትር እሱ እነዚህን ቃላቶች እንድንረዳቸው አይፈልግም ማለት ነው እና በጣም በጥንቃቄ ልናስተውል የሚገባ ነው። ስለዚህ እግዚአብሔር አምላካችን ብዙ አይነት ነገር ለህይወታችን ሰጥቶናል፣ ብዙ ነገር ሰጥቶናል እና እነዚህን ተረድተን እነዚህን የመጽሐፍ ቅዱስ ቃላቶች በደንብ ልናስተውላቸው ይገባል ውድ ቤተሰቦቼ። ሶስተኛው የማርቆስ ወንጌል ምዕራፍ 16 ከቁጥር 17 ነው። ይህም ደግሞ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ ይላል። አስተውሉ ውድ ቤተሰቦች፣ ምንድን ነው? ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ ይላል።
ስለዚህ እኛ በእግዚአብሔር ስንሆን፣ እኛ ከእግዚአብሔር ጋር ስንሆን ዲያብሎስ እንደሚሸነፍ ስለሚያውቅ እነዚህን መሰረታዊ የምንላቸውን ነገሮች እንድንረዳቸው እንድናውቃቸው አይፈልግም። ስለዚህ ዘወትር ይታገለናል ማለት ነውና ይሄ ምንድን ነው? ያመኑትን በማን ያመኑትን? በክርስቶስ በእግዚአብሔር ያመኑትን ማለት ነው። አያችሁ፣ በክርስቶስ አምነን መኖር እንዳንችል ነው ዲያብሎስ የሚታገለን። በቃ በጥርጣሬ መንፈስ ቤታችን ለመዝራት ማለት ነውና ስለዚህ ዲያብሎስ ከሚፈራቸው ሶስተኛው ጥቅስ ይሄ ነው፣ የማርቆስ ወንጌል ምዕራፍ 16 ከቁጥር 17 ማለት ነውና ይህንን በደንብ ማስተዋል ያስፈልጋል። አማኞች በኢየሱስ ክርስቶስ ስም አጋንንትን የማስወጣት ስልጣን አላቸው፣ ስሙ ኃይልን ይዟልና። ስለዚህ በዚህ ስም አምነን አጋንንት ጠላት ዲያብሎስን ማሸነፍ እንዳንችል፣ እሱን ከህይወታችን እንዳናርቀው፣ ስለዚህ እነዚህን አይነት ምስጢሮች ይደብቅብናል ማለት ነው። ዛሬም ብዙ ነገር የተደበቀብን፣ ዛሬ ነገርም ብዙ ነገሮችን አውቀን በህይወታችን በተግባር ህይወት ውስጥ እንዳንገኝ ከሚያደርግበት መንገድ አንዱ እንደዚህ አይነት ማሰናከያዎችን በማቅረብ ነውና ውድ ቤተሰቦችን ልንነቃ ይገባል። መጽሐፍ ቅዱስን የምናነብበት መሰረታዊ ሰዓትና ጊዜ አመቻችተን ልንጸልይ ይገባል። በቀን ውስጥ አንድ ክርስቲያን ወይ አንድ ምዕራፍ ሊሆን ይችላል፣ ወይ ሁለት ምዕራፍ ሊሆን ይችላል፣ ወይ ሶስት ምዕራፍ ሊሆን ይችላል። ብቻ መጽሐፍ ቅዱስን የማንበብ ልምድና ከመጽሐፍ ቅዱስ ላይ ፍሬ ነገር የምንጠቀምበትን ነገር የምናገኝበት ሊሆን ይገባል። ዲያብሎስ ከሚያሰነካክልባቸው መንገድ ውስጥ አንዱ መጽሐፍ ቅዱስን በጭራሽ እንድታውቁትና ከመጽሐፍ ቅዱስ የሚጠቅምንን ነገር እንድናገኝ አይፈልግም። በቃ ይህንን ነው ዛሬ በህይወታችን ላይ እየዘራ ብዙዎቻችንን እምነት አልባ ትውልድ እንዲፈጠርም ትልልቅ መንገዶችን እየፈጠረ የሚገኙና መንቃት ያስፈልጋል። አራተኛው ውድ ቤተሰቦቼ ወደ ፊልጵስዩስ መልእክት ምዕራፍ 2 ከቁጥር 10 ላይ ያለው ነው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው ይላል። ዛሬ ዲያብሎስ ለራሱ ነው የሚያሰግደን። ውድ ቤተሰቦቼ፣ እኛ ለክርስቶስ ለእግዚአብሔር እንድንሰግድ አይፈልግም። እኛ ለቅዱሳኑ እንድንሰግድ አይፈልግም። እኛ ለእመቤታችን የጸጋ ስግደት እንድንሰግድ አይፈልግም። ለራሱ ግን እንዲሰገድለት ይፈልጋል። ዛሬ ብዙ ሰው አሰግደዋል አይደል? ዛሬ ብዙ ሰው ለከራማው፣ ለጠንቋዩ፣ ለመተተኛው፣ ለደብተራው ይሰግዳሉ። ለቃልቻው ይሰግዳሉ። ለስርማሽ ለቅጠል በጣሽ ሄደው ይሰግዳሉ። ይሄ ነው ዲያብሎስ የሚሰራው፣ ይህን ነው። በመጽሐፍ ቅዱስ ውስጥ ያለውን ብርሃን የሆነውን ነገር በጨለማ ለውጦ ያሳየናል። እኛም ዛሬ ብዙ እየተሸወድን ያለነው ለዚህ ነው። በሚብለጨለጭና በሚያማምር ነገር ተሸፍነን ብዙ ጊዜ በዛ መንገድ ውስጥ ለመያዝ እንሄዳለን እና እነዚህን የመጽሐፍ ቅዱስ ክፍሎች ዲያብሎስ እንድታውቋቸው በጭራሽ አይፈልግም። እነዚህን የመጽሐፍ ቅዱስ ጥቅሶች የሚናደድበት የሚቃጠልበት፣ አንድ ክርስቲያን ካወቀ የሚሸነፍበት ስለሆነ እንድታውቋቸው አይፈልግም። ስለዚህ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው ይላል። እኛ የአምልኮት ስግደት ስንሰግድ ለክርስቶስ ለእግዚአብሔር ለአምላካችን ነው የምንሰግደው። የንስሐ ስግደት ስንሰግድ ይቅር በለኝ ማረኝ፣ ለእመቤታችን ስለ እመቤታችን ብለህ ማረኝ ይቅር በለኝ እያልን ነው የምንሰግደው። ስለ ቅዱስ ሚካኤል ብለህ ማረን ይቅር በለኝ እያልን እንሰግዳለን። ኪርያላይሶን እግዚአብሔር፣ ኪርያላይሶን ኢየሱስ፣ ኪርያላይሶን አማኑኤል እያልን እንሰግዳለን። ስለዚህ ስግደት የሚገባው ለክርስቶስ ነው። ነገር ግን ዲያብሎስ ምን ያደርጋል? ራሱን እንድናመልከው በሌላ መንገድ ሄዶ በደብተራው በስርማሹ በቅጠል በጣሹ አድርጎ ደግሞ ያሰግደናል ማለት ነውና ዲያብሎስ እነዚህን መሰረታዊ ቃላቶች እንድታውቋቸው አይፈልግም። ዛሬ ለዚህ ነው በስግደት በኩል ብዙዎቻችን የተጎዳ ነውና ይህንን በጣም ማስተዋል ያስፈልጋል። የኢየሱስ ስም በሁሉም ግዛቶች አጋንንትንም ጨምሮ ስልጣንን ያዛል። ስለዚህ በኢየሱስ ክርስቶስ ስም የማይፈጸም የማይሆን ነገር የለም ማለት ነው። ስለዚህ ዲያብሎስ እነዚህን መሰረታዊ ነገሮች እንድናውቃቸው በጭራሽ አይፈልግም ማለት ነው። አምስተኛው ውድ ቤተሰቦቼ አንደኛው የዮሐንስ ወንጌል ምዕራፍ 4 ከቁጥር 4 ላይ ነው። በዓለምም ካለው ይልቅ በእናንተ ያለው ታላቅ ነውና ይላል። በዓለምም ካለው ይልቅ በእናንተ ያለው ታላቅ ነው ይላል። አስባችሁታል ውድ ቤተሰቦቼ? እኛ ጋር ያለው እናንተ ጋር ካለው ይበልጣል እንደሚለው የመጽሐፍ ቅዱስ ክፍል እዚህ ጋር ያለው በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ይህ ምን ማለት መሰላችሁ? በአማኞች ውስጥ ያለው የእግዚአብሔር መንፈስ ቅዱስ ከሰይጣን ወይንም ከአጋንንቱ እጅግ የላቀ ኃይል እንዳለው ያረጋግጣል ማለት ነው። ስለዚህ እኛ በክርስትና ሕይወት ውስጥ ሆነን ከክርስቶስ ጋር ሆነን በመንፈስ ቅዱስ ምሪትና በመንፈስ ቅዱስ ኃይል ታግዘን እንዳንኖር ዲያብሎስ በዓለም ላይ ያሉ ነገሮችን እያሳየን ዘወትር ይፈትነናል። ስለዚህ እኛ ጋር ያለው የመንፈስ ቅዱስ ምሪት ዓለም ላይ ካለው ይበልጣል ማለት ነው። ስለዚህ ይህንን ቃል እንድታውቁት አይፈልግም ዲያብሎስ፣ ይፈራችኋል። እነዚህን አይነት መሰረታዊ የውጊያ ቃላቶችን እንዳትረዱ ዘወትር በዙሪያችን የተለያዩ ነገሮችን እያንዣበበ ይፈትነናል ማለት ነው። ስለዚህ መጽሐፍ ቅዱስን የመጸለይ መጽሐፍ ቅዱስን የማንበብ ልምድ ዘወትር ሊኖረን ይገባል። እነዚህን ነገሮች በደንብ አድርገን ለመረዳት እንዲጠቅመን ማለት ነው እና ዲያብሎስ በጣም ይፈራችኋል። እነዚህን አሁን የነገርኳችሁን ጥቅሶችና ተጨማሪ አሁን የምነግራችሁን ቃላቶች በጭራሽ አይፈልጋቸውም። ይህንን ስላችሁ ሌሎቹን ይወዳችኋል፣ ይፈልጋችኋል እያልኳችሁ አይደለም። ነገር ግን በተለይም በውጊያ ወቅት ላይ በጸሎት በስግደት በዚህ በመናፍስቱ ዓለም ላይ በጣም በጣም በጥንቃቄ ልንረዳው የሚገባው መሰረታዊ የመጽሐፍ ቅዱስ ጥቅሶች ናቸው ማለት ነው። እና ስድስተኛው በዮሐንስ ራእይ ምዕራፍ 12 ከቁጥር 11 ላይ ያለው ቃል ነው። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። አሁንም እግዚአብሔር አምላካችን ጠላታችን ዲያብሎስን ድል ይንሳልን፣ ያርቅልን። አሁንም እግዚአብሔር አምላካችን ከስጋችን ከደማችን ጠላታችን ዲያብሎስን ያርቅልን በእውነት። ስለዚህ ዛሬ በተለያየ መንገድ እየተፈተንን ያለ ነው በዚህ ነውና እነዚህን ነገሮች ደግሞ እንዳናውቅ ዙሪያችንን በዓለማዊ በስጋ ሐሳብ በማይሆኑ በማይጠቅሙ በወሬ በአሉባልታ ነገሮች እኛን ይወጥረናል። ሐሳባችንን ጉዟችንን በሙሉ በዚህ አይነት በወረደ ነገር ወጥሮ እነዚህን መሰረታዊ መጽሐፍ ቅዱስ ቃላቶች አውቀን ውጊያ ውስጥ እንዳንገባ ጠላታችንን ከሕይወታችን እንዳናርቀው በመጀመሪያው እንደነገርኳችሁ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል፣ ዲያብሎስን ተቃውሙ ከእናንተ ይሸሻል የሚለውን ሐሳብ ይዘን ዲያብሎስን ዘወትር እየተዋጋን በጸሎት በስግደት በመንፈሳዊ ሕይወታችን ውስጥ እንዳንኖር ዲያብሎስ እነዚህን መሰረታዊ ነገሮች እንዳናውቅ ይጋርድብናል ማለት ነውና በጣም መጠንቀቅ አለብን። እንዲህ ይላል የዮሐንስ ራእይ ምዕራፍ 12 ከቁጥር 11 ላይ እንደዚህ ይላል፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። የኢየሱስ ደም በሰይጣንና በሰራዊቱ ላይ ኃይለኛ መሳሪያ ነው። ድልንና ቤዛነትን ይወክላል ማለት ነው። ስለዚህ ዛሬም እግዚአብሔር አምላካችን ከሕይወታችን ጠላታችን ዲያብሎስን ያርቅልን። እንበርታ ውድ ቤተሰቦች፣ እነዚህን መጽሐፍ ቅዱስ ክፍሎች እናንብባቸው፣ ብንችል በደንብ አድርገን ጽፈናቸው እናስቀምጣቸው፣ በጣም አስፈላጊና ወሳኝ ስለሆኑ ማለት ነው። ሰባተኛው የማቴዎስ ወንጌል ምዕራፍ 8 ከቁጥር 29 ነው። እነሆም የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮሁ ይላል። ይሄ ቃል ለብዙ በቤተ ክርስቲያናችን ውስጥ ላሉ ሰዎች በጣም በጣም ያልተረዱት ቃል ማለት ነው። ብዙ ጊዜ እነዚህን ቃላቶች ስንናገር ዲያብሎስን ማናገር ለምን ያስፈልጋል? ዲያብሎስን መጠየቅ እንዴት ይቻላል? ግን ይሄ እንግዲህ መናፍስቱ ራሱ የተናገረው ነገር ነው። ልታሰቃየን መጣህ ብሎ ለክርስቶስ የመለሱት ቃል ነው። ስለዚህ ዛሬም በመጽሐፍ ቅዱስ የተለያዩ ቦታዎች ለሚገኙ ቃላቶችን ሰዎች እንደፈለጉ ይተረጉማሉ። እኛ ግን ቃል በቃል የተጻፈውን ቃል ነው የምናወራው። አጋንንት ኢየሱስን ያውቁታል፣ እናም እርሱ በሚያመጣው ፍርድ ይፈራሉ ይፈራሉ። ለዚህ ነው እንድትቃወሟቸው የማይፈልጉት። ለዚህ ነው ዲያብሎስን በመቃወም መንገድ ውስጥ በመቁጠሪያ ራሳችንን ስንፈትሽ፣ በእምነት በጸበሉ ራሳችንን ስናደርግ መንፈሱ ከሕይወታችን ይርቃል፣ ይፈራል። ለምን? እነዚህ በሙሉ የክርስቶስ ስሞች የተጠሩበት፣ ጸሎት የተደረገበት፣ መለኮታዊ ስሞች ተጠርቶበት ጸሎት የተደረገበት ስለሆነ አይፈልጉትም እነዚህ ነገሮች። ስለዚህ ይህንን ነገር እንድታውቁትና እንድትረዱት በጭራሽ አይፈልጉም ማለት ነው። እነሆም የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ከአንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮሁ። ይህንን ሄዳችሁ ገድላት ላይ ብትመለከቱ ይህንን ቃል ራሱን ቃል በቃል ታገኙታላችሁ። ቅዱሳኑ በሕይወታቸው ያደረጉትን ማለት ነው። ይህንን ቃል በቃል በገድላትና ድርሳናት ላይ ታገኛላችሁ። ስለዚህ መጽሐፍ ቅዱስ አባቶቻችን በዚህ አይነት መሰረት ውስጥ ነው የኖሩት። እኛም ይህንን ቃል አውቀን ዲያብሎስን እየተዋጋን ከሕይወታችን እያራቅነው እንዳንኖር ዲያብሎስ እነዚህን ቃላቶች ብዙዎቻችን ላይ ጋርዶ እንዳንረዳው እንዳናውቁ አድርጎናልና እነዚህን መሰረታዊ ቃላቶች አውቀን በሕይወታችን በጉዟችን ላይ በደንብ ልንጠቀማቸው የሚገቡ መሰረታዊ ጉዳዮች ናቸው። ስምንተኛው የቆላስይስ መልእክት ምዕራፍ 2 ከቁጥር 15 ነው። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ ይዞ በግልጥ አሳያቸው ይላል። አስተውሉ። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ ይዞ በግልጥ አሳያቸው ይላል። አስተውሉ። ይሄ ምን ማለት ነው? በመስቀል ላይ ኢየሱስ የአጋንንትን ኃይላት አሸንፏል። እነሱም ትጥቅ የፈቱና የተዋረዱ ናቸው። አዎ የተዋረዱ ናቸው። ግን እኛን ያዋርዱናል፣ እኛን ይፈትኑናል፣ እኛን መከራችንን ያሳዩናል። ካልተረዳን ካላወቅን ዛሬም ድረስ መከራችንን እያየን እንድንኖር ያደርጋሉ። ስለዚህ ይህንን የመጽሐፍ ቅዱስ ቃላቶችና በተለይም የእሱን ምስጢር የሚያጋልጡ የመጽሐፍ ቅዱስ ክፍሎችን እንድትረዱና እንድታውቋቸው በጭራሽ አይፈልግም። ከሁሉም ነገር በላይ ሰዎች ከክርስቶስ ጋር እንድንኖር፣ ሰዎች ከክርስቶስ ጋር እንዲኖሩ ዲያብሎስ አይፈልግም። ሰዎች ከክርስቶስ ጋር ኖረው በንስሐ ሕይወት በስጋውና ደሙ እየታተሙ እንዲኖሩ ዲያብሎስ አይፈልግም። ስለዚህ ዘወትር የሚዋጋ ለዚህ ነው። መስሪያ ቤቱ አይዘጋም፣ አይተኛም፣ አይራብም። አስባችሁታል? ዘወትር እኛን ለመጣልና እኛን ለመፈተን ዘወትር በዙሪያችን የሚገኝ ነውና ስለዚህ አጋንንት ከሚፈሯቸው የመጽሐፍ ቅዱስ ክፍሎች ውስጥ እነዚህ ናቸው ማለት ነውና አለቅነትንና ስልጣናትንም ገፎ ድል በመንሳት በእርሱ ይዞ በግልጥ አሳያቸው ይላል። አሁንም እግዚአብሔር አምላካችን ጠላታችንን ይያዝልን፣ በመስቀሉ አስሮ እመቀምቃት መንጠፈደን ይጣልልን እግዚአብሔር አምላካችን በእውነት። ስለዚህ ይሄ በጣም አስፈላጊና መረዳት ማወቅ የሚገባን መሰረታዊ ጉዳይ ነው። ዘጠነኛው የኤፌሶን መልእክት ምዕራፍ 6 ከቁጥር 11 ላይ ነው። እንዲህ ይላል፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ባለፈው አንድ ክፍል የእግዚአብሔርን የጦር ዕቃ ይዘን ለምንድን ነው ዲያብሎስን ማሸነፍ ያቃተን በሚል አንድ ትምህርት አቅርቤያለሁና እሱንም ብትመለከቱ ብዙ ነገር ታገኙበታላችሁ። ይሄኛው ግን በጣም በጣም መረዳት ያለብን አስተውሉት። የዲያብሎስን ሽንገላ፣ ዲያብሎስን ፈተና ትቃወሙ ዘንድ፣ ዲያብሎስ የሚያቀርበውን ሽንገላ፣ ዲያብሎስ በሕይወታችን የሚያቀርበውን መከራዎችና ፈተናዎችን ለማሸነፍ የክርስቶስን ጦር ዕቃ መያዝ ያስፈልጋል። የጦር ዕቃ የተባሉት ቃለ እግዚአብሔር ነው፣ ወንጌል ነው፣ የክርስቶስ ቃል ነው፣ መጽሐፍ ቅዱስን ማንበብ ነው፣ መስገድ መጸለይ ነው፣ መንፈሳዊ ምግባራቶችን መፈጸም ነው፣ በንስሐ ሕይወት የታጠቡ ስጋውና ደሙን መቀበል ነው፣ በክርስትና ሕይወት ዘወትር መኖር ነው። የጦር ዕቃ የተባሉት እነዚህ ናቸው። ስለዚህ እነዚህን ነገሮች ይዞ ጠላትን ዲያብሎስን ማሸነፍ ያስፈልጋል። ነገር ግን ዲያብሎስ የሚያደርገው ምንድነው? እነዚህን ነገሮች እንዳንረዳ እንዳናውቃቸው ዘወትር ይጋርድብናል። ለዚህ ነው ዛሬ ብዙዎቻችን የተፈተንን እየተቸገርን ያለውና የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። አዎ ሁላችንም ልንለብስ ይገባል። ውድ ቤተሰቦቼ መንፈሳዊ ውጊያ መንፈሳዊ የጦር ዕቃን ይጠይቃል። ሙሉ በሙሉ የታጠቀ አማኝን አጋንንት ሊያሸንፉት አይችሉም። ስለዚህ ይህንን የጦር ዕቃ ልንጠቀመው ይገባል። እነዚህን የጦር ዕቃዎች ተጠቅመን ዲያብሎስን ልናሸንፍ ይገባል። ነገር ግን ዲያብሎስ እነዚህን መሰረታዊ ውጊያዎች ስታውቋቸው ይፈራችኋል። ሲጀመር እነዚህን ነገሮች መረዳት ስትጀምሩ፣ ለዚህ እኮ ነው ዛሬ ብዙዎቻችን ገና ስለ መናፍስት ውጊያ ተረድተን ወይም ደግሞ በክርስትና ሕይወት መኖር እንፈልጋለን ብለን ገና ወደ ቤተክርስቲያን ቀርበን ቃለ እግዚአብሔር መማር ስንጀምር፣ መንፈሳዊ ምግባራትን ማድረግ ስንጀምር፣ ስግደት ምናምን ስንጀምር ፈተናዎቻችን ከቀድሞ ይልቅ የባሰ እየበዙብን ይመጣሉ። ስለዚህ ምን ማድረግ አለብን? የእግዚአብሔርን ጦር ዕቃ መያዝ አለብን። ይኸውም ቃለ እግዚአብሔር ነው፣ ወንጌል ነው። እነዚህን ነገሮች ማድረግ ያስፈልጋል። ስግደት ነው፣ መጠበል ነው፣ ንስሐ የገቡ ቅዱስ ቁርባን መቀበል ነው። በክርስቶስ መንገድ ውስጥ በስርዓተ ቤተክርስቲያን ውስጥ መገኘትን ያሳያል እና እነዚህን ነገሮች ማድረግ በጣም አስፈላጊና ወሳኝ ነገር ነው። 10ኛው ደግሞ ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 17 ላይ የተጻፈ ቃል ነው። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም ይላል። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም ይላል። አዎ አሁንም እግዚአብሔር የጠላትን ዓላማና እቅድ፣ ሴራ፣ ስራውን በሙሉ እግዚአብሔር ያርቅልን፣ አያከናውነው፣ እንዲከናወን እንዲሰራብን የእሱ ዓላማና እቅድ በእኛ ላይ እንዲሰራብን አይፍቀድልን። በእውነት አስተውሉም። እግዚአብሔር መለኮታዊ ጥበቃን ቃል ገብቷል። የአጋንንት መሳሪያዎች በእግዚአብሔር ሕዝብ ላይ አይሳኩም። ይሄ የማይሆነው ግን ዝም ብለን እኔን ሰይጣን አይነካኝም፣ እኔን መናፍስት አይነኩኝም፣ እኔ እንትን ልጅ ነኝ እያልን በመታበይና በማውራት አይደለም። ከክርስቶስ ጋር በመኖር ስንሆን ጠላታችን ዲያብሎስን እናሸንፈዋለን። ለምን? እግዚአብሔር ቃል ገብቶልናላ። የተሰጠን በነጻ ፈቃዳችን እየሆንን ነው አይደል? ዛሬ አሁን ብዙ ፈተና ውስጥ እየገባን ያለው ነጻ ፈቃዳችን በመጠቀም ብዙ ዋጋ እየከፈልን ስለሆነ ማለት ነውና ይህንን ሊያርቅልን የሚችለው እግዚአብሔር አምላካችን ነውና በዛ መንገድ ውስጥ ሁላችንም ልንሄድ ይገባል ማለት ነውና ይህንን በጣም ማስተዋል ይገባል። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም ይላል። እግዚአብሔር አምላካችን በእውነት ሁላችንንም ያግዘን። ስለዚህ ዲያብሎስ ከሚፈራቸው የመጽሐፍ ቅዱስ ክፍሎች አንደኛው ይሄ ነው። በትንቢተ ኢሳይያስ ምዕራፍ 54 ከቁጥር 17 ላይ የተጻፈው ማለት ነው። 11ኛው በሮሜ መልእክት ምዕራፍ 16 ከቁጥር 20 ላይ የተጻፈው ነው። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል፣ የጌታችን ኢየሱስ ክርስቶስን ጸጋ ከእናንተ ጋር ይሁን ይላል። አሜን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። ስለዚህ እነዚህን አይነት መሰረታዊ የሚያጸኑ፣ የሚያበረቱ፣ የሚያጠነክሩ ቃለ እግዚአብሔርን እንዳናውቃቸው በእነዚህ ቃለ እግዚአብሔሮች አውቀን ተረድተን ጠላታችን ዲያብሎስን እንዳናሸንፈው ዘወትር በተለይም ደግሞ ከክርስቶስ ጋር እንዳንኖር እነዚህን ነገሮች እንድናውቃቸው አይፈልግም። በተለይም የውጊያ ቃላቶችን እሱ የሚሸነፍበትን ሰዎች ምስጢርን የሚያገኙበትን እንዲህ ይላል፣ የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል፣ የጌታችን ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል። እንዲወድቅ አይፈልግም። ዲያብሎስ እኛን ማሰገድ እንጂ እሱ እንዲወድቅና እንዲሸነፍ በጭራሽ አይፈልግም። ለዚህ ነው ዛሬ ለደብተራው፣ ለስርማሹ፣ ለቅጠል በጣሹ፣ ለጠንቋዩ እየሄድን እንድንሰግድ የሚያደርገን፣ በባዕድ አምልኮ ስም እያሰገደን ለባዕድ አምልኮ ተገዦች ሆነን እንድንኖር የሚያደርገን ማለት ነውና ይህንን በጣም ማስተዋል ይገባሉ ውድ ቤተሰቦቼ። 12ኛውና የመጨረሻው ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 7 ላይ የተጻፈው ቃል ነው። እግዚአብሔር የኃይልና የፍቅር ራስንም የመግዛትን መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። አስተውሉ። ምንድነው ያልኩት? እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ስለዚህ ከክርስቶስ ጋር ስንሆን ብርቱዎች እንሆናለን። ከክርስቶስ ጋር ስንሆን ፈሪዎች አንሆንም። በክርስቶስ እንደገፋለን። ክርስቶስ ኃይላችን ጉልበታችን ብለን ጠላታችንን እናሸንፋለን። ነገር ግን ዲያብሎስ ፍርሃትን ይሞላብናል፣ መጨናነቅን ይሞላብናል፣ ፈሪ እንድንሆን ያደርገናል። ስለዚህ ዛሬ በትክክለኛው የራሳችንን የሚያስፈልገንን የህይወታችንን ነገር እንኳን እንዳንሰራ ዲያብሎስ በስጋችን በደማችን ውስጥ ተቀምጦ ብዙ ነገራችንን ዘግቶብናል ማለት ነውና ይህንን ማሸነፍ የምንችለው ከእግዚአብሔር ጋር ስንሆን ነው ማለት ነው፣ ከክርስቶስ ጋር ስንሆን ነውና ይህንን በጣም ማስተዋል ያስፈልጋል። ፍርሃት ከእግዚአብሔር አይደለም። ብዙውን ጊዜ በአጋንንት ኃይሎች ጥቅም ላይ ይውላል። እግዚአብሔር ኃይልን፣ ፍቅርንና ግልጽነትን ይሰጠናል። ለዚህ ነው ዛሬ ዲያብሎስ ፈሪ በማድረግ በሰዎች ፊት እንዳናወራ፣ በሰዎች ፊት መነጋገር እንዳንችል፣ ሁለት ሰዎች ሆነው እንኳን መግባባት አይችሉም። ዛሬ ጓደኛሞች ሆነው እጮኛሞች ሆነው እንኳን ተነጋግረው መግባባት አይችሉም። ለምን? አንዱ ጋር ፈሪ ፍርሃትን ይፈጥራል መናፍስት፣ አንዱ ጋር ፈሪ አድርገው ሁለቱ በማይግባቡበት ንግግር ውስጥ ሆነው በችግር በመከራ ውስጥ እንዲያልፉ ያደርጋቸዋል ማለት ነውና ይህንን በጣም መረዳት ማወቅ ያስፈልጋል። አስተውሉ ውድ ቤተሰቦቼ፣ እነዚህ ጥቅሶች ለማንበብ ብቻ አይደሉም፣ መንፈሳዊ መሳሪያዎች ናቸው። የኤፌሶን መልእክት ምዕራፍ 6 ከቁጥር 17 ላይ እንደዚህ ይላል፣ የእግዚአብሔርን ቃል የመንፈስ ሰይፍ ይለዋል። አጋንንትም የሚፈሩት ለዚህ ነው ውድ ቤተሰቦቼ። ስለዚህ የኢየሱስን ስም ይፈራሉ። የክርስቶስን ስልጣንና ኃይል አጋንንቶች ይፈራሉ። የእውነተኛ አማኞችን እምነት መታዘዝና ድፍረትን አስተውሉ። የእውነተኛ አማኞችን እምነት መታዘዝና ድፍረት በእምነት ሲታወቅና ሲነገር የእግዚአብሔርን ቃል እነዚህን በዚህ መንገዱ ስንኖር ጠላታችን ዲያብሎስ ይፈራናል ማለት ነው እና ይህንን ማድረግ ያስፈልጋል። እነዚህን ቃላቶች በደንብ አድርገን ልንረዳቸው ይገባል። ምንድነው ያልኳችሁ? የኤፌሶን መልእክት ምዕራፍ 6 ከቁጥር 17 ላይ የእግዚአብሔርን ቃል እንደዚህ ይላል፣ የመንፈስ ሰይፍ ነው ይላል። ስለዚህ የእግዚአብሔርን ቃል እንዳንረዳው ነው ዲያብሎስ ዛሬ እኛን የሚፈትነን። ስለዚህ እነዚህን 12ቱን እንደዚሁም ደግሞ ሌሎችም በጣም ብዙ ይኖራሉ። ነገር ግን እነዚህን እኔ በተረዳሁት መንገድ ያቀረብኩላችሁ ነውና ስለዚህ በጣም ብዙ ይኖራሉ። ራሳችሁን በደንብ እየፈተሻችሁ በዛ መንገድ ውስጥ ሁላችንም አቅማችን በፈቀደው መንገድ ከእግዚአብሔር ከአምላካችን ከኢየሱስ ክርስቶስ ጋር ለመኖር በንስሐ የተታጠበን በስጋውና ደሙ እየታተመን ጉዟችንን በዛ መንገድ ውስጥ ማድረግ ያስፈልጋል። ዘወትር በክርስትና ሕይወት ውስጥ የምንተጋ፣ የምንሰግድ፣ የምንጸልይ፣ በመንፈሳዊ ምግባራት ራሳችንን የምናበረታ ክርስቲያኖች እየሆንን ጉዟችንን በዛ መንገድ ውስጥ ልናደርግ ይገባል። እግዚአብሔርም ደግሞ ያግዘናል፣ ቅዱሳኑ ያግዙናል፣ እመቤታችን ታግዘናለች። ስለዚህ በዛ መንገድ ውስጥ ሁላችንም ልንጓዝ ይገባል። ዲያብሎስ ይህንን ምስጢር እንዳናውቅ ነው የመጽሐፍ ቅዱስ ክፍሎችን፣ የጸሎት መንገዶችን፣ ለጸሎት የሚያስፈልገንን ስሜት በሙሉ ገድለው በፍርሃት በጭንቀት እንድንቀመጥ የሚያደርጉ። ለምን? እነዚህን ነገሮች ማድረግ ከጀመርን ዲያብሎስን እናሸንፋለን። መጀመሪያው ክፍል ላይ እንደነገርኳችሁ ዲያብሎስን ተቃውሞ ከእናንተ ይሸሻል፣ ወደ እኔም ቅረቡ፣ እኔም ወደ እናንተ ቀርባለሁ ይላል። ስለዚህ እኛ አቅማችን በፈቀደው መንገድ እየተፈተንም እየወደቅንም ወደ ክርስቶስ ስንቀርብ ክርስቶስ ወደ እኛ ይቀርባል። ዲያብሎስን መቃወም ስንጀምር ለዲያብሎስ የተቀመጡ ቦታዎች እየለቀቁ የክርስቶስ መንፈስ የመንፈስ ቅዱስ ኃይል እዛ ቦታ ላይ ይቀመጣል። ዛሬ ለዚህ ነው ስንፈትሽ፣ ስንሰግድ፣ ስንንበረከክ ያደፈጠው መንፈስ ቦታውን እየለቀቀ ይሄዳል። ለመንፈስ ቅዱስ ምሪት ቦታውን እየለቀቀ ይሄዳል። ምክንያቱም ዲያብሎስ እየፈተነን ያለው በነጻ ፈቃዳችንም ጭምር ስለሆነ ትላንት ባቀረብኩት ትምህርት ላይ የተረዳችሁት ይመስለኛል። ነጻ ፈቃዳችን ዛሬ ብዙ ዋጋ እያስከፍለን ስለሆነ ማለት ነውና ይህንን ሁላችንም ልንረዳው ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ በእውነት እግዚአብሔር አምላካችን ቅዱስ አማኑኤል ስሙ የተመሰገነ የተወደሰ ይሁንልን። በሀገር ውስጥም ከሀገር ውጭም ያላችሁ እህት ወንድሞቼ፣ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ ሀሳብ ይህ ትምህርት ከጠቀማችሁ በ comment ላይ ደስ ያላችሁን የተመቻችሁን የምትወዱትን ጥቅስ ጻፉ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።